በኢንቨስትመንት ተቋማት ላይ የሚሰነዘረው የጥፋት ተግባር ሊቆም ይገባል ሲሉ በባህር ዳር ከተማ የሚገኙ የህብረተሰብ ክፍሎች ተናገሩ። በሺዎች የሚቆጠሩ ተጠርጣሪዎች ወደ ህግ እንዲቀርቡ እየተሰራ መሆኑን የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን ገልጸዋል። አዲሱ ተስፋዬ ተጨማሪ አለው።
የሚደርሰው ጥቃት ሊቆም ይገባል። የኢንቨስትመንት ተቋማትን መሰረት አድርጎ በከተማ አስተዳደሩ እየተፈጸመ ያለው ተግባር ሀገርን እየጎዳ ነው ሲሉ በባህር ዳር የሚገኙ ባለሀብቶች፣ ወጣቶች፣ የሃይማኖት አባቶችና የሀገር ሽማግሌዎች ተናገሩ።
ከዜሮ ጀምረዋል። ከዜሮ ጀምረው አቅጣጫቸውን አስተካክለው ሲስማሙ፣ አሁን እንግዲህ እንዲህ እናርግ፣ እንዲህ አይነት ህግ እናውጣ፣ እንደዚህ እንስማማ፣ ከተማችንን እንጠብቅ፣ አንዱ በአንዱ ላይ ክፉ ነገር አያውራ፣ ሁላችን ልጆቻችንን በስርዓት እናሳድግ፣ ጥሩ ጥሩን እንንገራቸው፣ ኃላፊነት እንውሰድ። ስምምነት ካደረጉ በኋላ ነው አገሩ ቀጥ ብሎ መጓዝ የቻለው። መጀመሪያ ህዝብ ነው፣ ከዛ ፓርቲ ነው፣ ከዛ መንግስት ነው። ትልቁ ድርሻ ግን የህዝብ ነው።
እና አበበ የበለጠ በጣም ተደጋጋሚ ስለሆነና እንትን ስላለን እንጂ ብዙ ቦታዎች ነው ጉዳት የደረሰ። ቅድም የአቶ ጎሽዬ ተነስተዋል። ኢትዮስታር ሆቴል፣ ሳመርላንድ፣ ድብ አንበሳ፣ የመብራት ኃይል ህንፃ፣ የዳሽን ህንፃ፣ የአዝዋ ብርሃን ባንክ ያለበት ሁሉም ተመትተዋል። ስለዚህ በዚህ ሁኔታ አንደኛ ያለው investor እንዴት ነው ከዚህ የሚቀጥለው? ሁለተኛ አዳዲስ ኢንቨስተሮችን እንዴት ነው የምናመጣው ነው። እኔ ይመስለኛል ምናልባት ብዙ ተጎድተናል ብለን እናማራለን። ባለፉት 27 ዓመታት ስሜት አለን፣ የህዝቡም የአመራሮችንም ይሆናል ብዬ አስባለሁ። የተጎዳ ነው እኮ አንዱ በኢኮኖሚ ነው። በእኔ እምነት የተጎዳ ነው ብዬ ማሰበው በኢኮኖሚ ነው። ስለዚህ እንደዚች ኢኮኖሚ ላይ ደግሞ የምናጠፋት ከሆነ ምኑን ነው ታዲያ ለውጥ ውስጥ የገባ ነው የሚል ጥያቄ አለኝ እኔ።
በክልሉ የኢንቨስትመንት ተቋማት ላይ የሚሰነዘረው ግለሰብ ተኮር የንብረት ጥቃት ለግለሰቦች ብቻ ሳይሆን ለሀገራችን የኢንቨስትመንት እድገት ኪሳራ የሚያሳድር በመሆኑ ድርጊቱ ሊወገዝ ይገባል ተብሏል።
አሁን ላይ ያለውን ሳይ ግን ይጨንቀኛል። እንደ ግልም ሲነሳ ወዴት እየሄድን ነው? እነዚህ ይህንን እየፈጠሩ ያሉ ሰዎች እነማን ናቸው? ተለይተውስ ለምንድን ነው ሀይ የማይባሉ የሚለው አሁን እየተቃጣ ያለው በባህር ዳር ላይ በጣም ከባድ ነው።
በፍቅርና በአንድነት ስንኖር ነው ውጤታማ መሆን የምንችለው። ካልሆነ ሰይጣናዊ ስራ ነው የምንሰራው ማለት ነው። እና ይህንን ተገንዝበን የተፈጠረውን ነገር በጣም የሚያሳዝን ነው። እርግጠኛ ነኝ ሊስተካከል ይችላል። ልዩነት ይኖራል። ልዩነት በመወያየት በመነጋገር መፍታት ይቻላል።
መንግስት ቅድም እንደተባለው ቆንጠጥ ማለት አለበት ብዬ አስባለሁ። ክፉ የሚያደርጉትን ለመቅጣት መንግስት ሲያቆም ሌላው ደግሞ ለመቅጣት ይንቀሳቀሳል ማለት ነው። ስለዚህ መቅጣት ያለበት፣ ህግን ማስከበር ያለበት፣ መጀመሪያ ግንባር ቀደም መውሰድ ያለበት መንግስት ነው ብዬ አስባለሁ።
የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን ኢንቨስትመንት ለአንድ ሀገር የኢኮኖሚ ግንባታ ሚና የጎላ መሆኑን ገልጸው በኢንቨስትመንት ተቋማት ላይ ጥፋት በሚያደርሱ አካላት ላይ መንግስት ሕግን የማስከበር ስራ ይሰራል ብለዋል።
ኢንቨስትመንት ለመንግስት ምን ያህል ትልቅ ድጋፍ እንደሆነ ብዙ መዘርዘር አያስፈልግም። ሁሉም በኩል ያውቀዋል። ምናልባትም ከኛ በላይ ተተንትኗል። ንብና ማሯ ብለን ልንገልጸው እንችላለን። መንግስት ኢንቨስትመንትን የሚያስፋፋው የመጀመሪያ ለባለቤቱ ለባለሀብቱ ብሎ አይደለም። ለድሃ ወገኖች የሚፈጥረውን የገበያ አማራጭ፣ የስራ እድል ትልቅ ጥቅም አድርጎ በመውሰድ ነው። ለኢኮኖሚ የሚያበረክተውን ሁለንተናዊ ባለብዙ ፈርጅ አስተዋጽኦ በመውሰድ ነው። ስለዚህ አሁን አሁን እየታየ ያለው በስውርም በግልጽም ንቧን የመግደል፣ ንቧን የማጥፋት ተንኮልና ሴራ መቀጠል የለበትም። ከዚህ በኋላ መንግስትም ቢሆን በሰው ላይ ጉዳት ላለማድረስ መጠንቀቅ ተገቢ ሆኖ ነገር ግን ሕግና ስርዓትን የማስከበር ጉዳይ ግዴታው ነው፣ የአማራጭ ጉዳይ አይደለም።
በክልሉ የሚከሰቱ የግጭት፣ የዘረፋና ሌሎች የጥፋት ድርጊቶችን ለማስቆም በቀጣይ ትኩረት ተደርጎ እንደሚሰራ ርዕሰ መስተዳደሩ ገልጸዋል።
የሰላም መናጋት፣ አለመረጋጋት፣ ግጭት፣ በየከተማው እየተከሰቱ ያሉ ዝርፊያና ንጥቂያ፣ የዋልጌ እንቅስቃሴ መበራከት በተመለከተ ዛሬ ውይይት የሚያደርገው ድርጅታችን ይህንን ማዕከላዊ አጀንዳ አድርጎ ነው። በማያዳግም መንገድ መፍታት አለብን ብለን እናምናለን። የተደበላለቀ ኃይል ካለን መጥራት አለበት ብለን እናምናለን። ስለዚህ ከጎናችን እንድትሆኑ በድጋሚ ያሳስባችኋለሁ።
በውይይቱ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን በሀገራችን በኢንቨስትመንት ተቋማት ላይ ጥፋት በሚያደርሱ አካላት ላይ መንግስት ሕግን የማስከበር ስራ አጠናክሮ እየሰራ መሆኑን ተናግረዋል።
በአጭር ጊዜያት በብዙ ሺህ የሚቆጠሩ የብዙ ድሆችን ደም የሚታደጉ ወደ ፍትህ አደባባይ የሚያመጡ እንቅስቃሴዎች ተጀምረው በሺዎች የሚቆጠሩ ተጠርጣሪዎች ወደ ሕግ እንዲቀርቡ ሰፊ ስራ እየተሰራ ነው። በፌዴራል ደረጃ በዚህ መስክ ያለው ስራ ያሉ ስኬታማ ስራዎችና ፈተናዎችንም በጋራ ለማየት እድሉ ነበረን። ዶክተር አምባቸውም እኔም አዲስ አበባ ላይ መንግስት ከዚህ በላይ በጣም ጠንከር ብሎ ዜጎቹን የሚታደግ ሰዋዊ የሆነውን ብልጽግና ወደፊት የሚያራምድ ሚናውን መጫወት ይኖርበታል። በእርግጠኝነት የሚነግራችሁ ከዚህ በላይ እንዲህ አይነት ነገር ሊፈቀድ ስለማይገባ ጠንከር ያለ የህግ የበላይነት ማስከበር ስራ ውስጥ እየተገባ ነው።